ሰላም ልጆች፣ እንዴት ናችሁ? እኔ እያልፍ እባላለሁ። እስከ ዛሬ የሰራናቸውን ቪዲዮዎች አይታችኋቸዋል አይደለ? ጎበዞች። ዛሬ ደግሞ አንድ ሌላ ታሪክ ይዤላችሁ መጥቻለሁ።
ኢየሱስ ጓደኛዬ ነው፣ ስጠራው ፈጥኖ ሚደርስ፣ ሁሌ ከኔ ጋር ሚሆን፣ ከልቤ የምወደው።
ዛሬ የምንማረው በውስጣችን ሁል ጊዜ በቃ ስለማይስማሙ፣ ሁል ጊዜ ስለሚጣሉ ሁለት ነገሮች ዛሬ እነግራችኋለሁ። ማን ይመስሏችኋል? ትገምታላችሁ? ማን ይባላሉ? እሺ፣ እኔ እነግራችኋለሁ። በውስጣችን ሁል ጊዜ ተቀምጠው በቃ አንደኛው አንደኛውን ለማጥፋት፣ አንደኛው አንደኛውን ለማጥፋት ይጣጣራሉ እንጂ ሁል ጊዜ ተስማምተው አያውቁም። ማን መሰላችሁ? መንፈስና ስጋ ይባላሉ። ከዛ አንደኛው ይሄ ስጋ የሚባለው ሁል ጊዜ በቃ ራሱን ማስደሰት ይፈልጋል። ራሱ ደስ የሚለውን ነገር እንድናደርግ ነው የሚፈልገው። በቃ እና ይጣላል፣ ይደባደባል፣ ይዋሻል፣ ይሳደባል። በቃ ደስ የሚለው እነዚህ ሁሉ ነገሮች ማድረግ ነው። መንፈስ ደግሞ በተቃራኒ ራሱን ሳይሆን እግዚአብሔር ማስደሰት ነው ደስ የሚለው። ስለዚህ በቃ ሁልጊዜ ሰውን መርዳት፣ ሰላም ደስ ይለዋል፣ ፍቅር፣ በቃ ሰውን መውደድ፣ ይታገሳል። በቃ እነዚህ ደስ የሚሉት ነገሮች ሁሉ እግዚአብሔርን የሚያስደስቱት ነገሮች ናቸው። ግን መጽሐፍ ቅዱስ ምን ይላል መሰላችሁ? መንፈስም በስጋ ላይ ስጋም በመንፈስ ላይ ይመኛል። ስለዚህ ሁለቱ ሊስማሙ አይችሉም፣ በፍጹም ተጣርቀው በእኛ ውስጥ ሊኖሩ አይችሉም ይለናል። አይገርምም? እና ምን ይሻላል? ምን ይሻላል ታዲያ? ምን ይሻላል ትላላችሁ? ስለዚህ ሁልጊዜ እየተጣሉ አንደኛው እያሸነፈ አንደኛው ደግሞ እየተሸነፈ ሁልጊዜ በእኛ ውስጥ ይኖራሉ ማለት ነው። ስለዚህ እነዚህን እኔ ማስማማት የሚቻል አይመስለኝም። ግን አንድ ሌላ ታሪክ፣ አንድ ታሪክ ልንገራችሁና ከዛ ላይ ደግሞ እንማራለን። በአንድ ዘመን አንድ በሬ ያለው ሰው ነበረ። ሁለት በሬዎች ነበሩት። አንድ ነጭ በሬና አንድ ጥቁር በሬ ነበሩት። ከዛ በኋላ ሰውየው በቃ ሁል ጊዜ እነዚህን ያጋጥማቸዋል፣ ከዛ ያደባድባቸዋል እና ከዛ በቃ ደስ ይለዋል እንደሱ። ከዛ የሆነ ጊዜ ላይ ሰዎቹን ይሰበስብና ዛሬ እነዚህን ሁለት በሬዎች አጣላቸዋለሁ፣ ከዛ በኋላ ግን ዛሬ የሚያሸንፈው ጥቁር በሬ ነው ይላቸዋል። እንዴ ሰዎቹ ደግሞ ገና ሳይጣሉ ምን ሆነህ ነው አንተ ደግሞ እንዴት ነው ጥቁር በሬ ሲያሸንፍ እንደሚያሸንፍ እንዴት ነው የምታውቀው? እኮ በግላ አሳያቸው፣ አስይዞ አስይዞ እና አስይዞ እና ሲባባሉ ያስይዛሉ። ከዛ በኋላ ሰው ሁሉ ተሰብስቦ በቃ በሬዎቹ ይደባደባሉ። ከዛ ሲደባደቡ ልክ የበሬዎቹ ባለቤት እንዳለው ማን ያሸንፋል? ሲያጣላቸው ሲያጣላቸው ጥቁሩ በሬ ነጩን በሬ ያሸንፈዋል። ከዛ ሰዎቹ ይገረማሉ። ከዛ በኋላ ደግሞ በሌላ ቀን ደግሞ እንደዚሁ ይሰበስባቸውና ዛሬ የሚያሸንፈው ጥቁሩ ሰው ነጩ በሬ ያሸንፋል ይላቸዋል። ከዛ እንዴ እንዴት ነው የምታውቀው አንተ? እንዴት ሊያሸንፍ ይችላል? እስቲ እስቲ እና አሁን ድጋሚ ያስይዛሉ። ከዛ በኋላ ሲደባደቡ አሁን ደግሞ ማን ያሸንፋል? ሰውየው ልክ እንዳለ ነጩ በሬ ያሸንፋል። ከዛ ሰዎቹ ሁልጊዜ ግራ ይገባቸዋል። እንዴ ምን ማለት ነው? እንዴት ነው እሺ አንተ የሚያሸንፈውን በሬ እንዴት ነው የምታውቀው? እንዴት ነው የምታውቀው ብለው አንድ ቀን አፋጠጡት፣ ቁጭ አድርገው ጠየቁት። ከዛ በኋላ ነገራቸው። ምን አላቸው መሰላችሁ? ቀላል ነው እኮ አላቸው። በቃ አሁን በሚኖረው ግጥሚያ ጥቁሩ በሬ እንዲያሸንፍ ከፈለኩኝ ጥቁሩን በሬ ብዙ ምግብ አበላዋለሁ። ከዛ በኋላ ብዙ ምግብ አበላውና ከዛ ነጩን በሬ ደግሞ ትንሽ ነው የማበላው። ከዛ በኋላ ልክ የግጥሚያው ቦታ ላይ ሲመጡ ነጩ በሬ ስላልበላ አቅም ስለማይኖረው ጥቁሩ ደግሞ በደንብ ስለተመገበ ነጩን በሬ በቀላሉ ያሸንፈዋል። ከዛ በኋላ ብራችሁን እበላባችኋለሁ ማለት ነው። ከዛ ደግሞ ነጩ በሬ እንዲያሸንፍ ስፈልግ ደግሞ ነጩን በሬ አብዝቼ መግበውና ጥቁሩን በሬ አላበላው። ከዛ በኋላ ነጩ በሬ በቀላሉ ጥቁሩን በሬ ያሸንፈዋል አላቸው ይባላል። ስለዚህ ከዚህ ታሪክ እኛ ምን እንማራለን? አሁን እነዚህ ስጋና መንፈስ የሚባሉት ሁልጊዜ በውስጣችን ተቀምጠው ይጣላሉ። ከዛ በኋላ ግን አንደኛው ግን የግድ ማሸነፉ አይቀርም። ስለዚህ የትኛው ነው የሚያሸንፈው ማለት ነው? ጎበዞች፣ አብዝተን የመገብነው ያሸንፋል ማለት ነው። ስለዚህ በጣም ቀላል ነው አይደለ? ስለዚህ እናንተ ጥቁር በሬ በስጋ ይመሰላል፣ ነጩ በሬ ደግሞ በመንፈስ ይመሰላል። የትኛው በሬ ነው እንዲያሸንፍ የምትፈልጉት እናንተ? እኮ ጎበዝ ልጆች ስለሆናችሁ ነጩ በሬ ነው እንዲያሸንፍ የምትፈልጉት። ስለዚህ በጣም ቀላል ነው ማለት ነው። ነጩ በሬ እንዲያሸንፍ ከፈለግን ምን እናደርጋለን ማለት ነው? አብዝተን ነጩን በሬ ምን እንለዋለን? እንመግበዋለን። ከዛ በኋላ አብዝተን ነጩን በሬ ስንመግበው ያ ደግሞ መንፈስ ደግሞ ቅድም ምን ያ ጥቁር በሬ ምን ያደርጋል ብያቸዋለሁ። ወይም ደግሞ ስጋ ሁልጊዜ ራሱን የሚያስደስተውን አይደለ? ሁልጊዜ ይሳደባል። የሰው ነገር ሲያይ ደግሞ ደስ ይለዋል፣ ይሰርቃል፣ መስረቅ ይወዳል፣ አይታዘዝም፣ ለወላጆቹ ምናምን አይታዘዝም። እኔ አልፈልግም ምናምን ይላል። በጣም ትዕቢተኛ ነው ምናምን አይደለም። እሱ ደግሞ እግዚአብሔርን የሚያስደስት ነገር አይደለም። ደግሞ እግዚአብሔር የሚፈልገው እኛ ሁልጊዜ ምን እንድንሆን ነው? በጣም ፍቅር እንዲኖረን ይፈልጋል። እንድንታዘዝ ይፈልጋል። ታማኞች እንድንሆን ይፈልጋል። ትዕግስተኞች እንድንሆን ይፈልጋል። ስለዚህ እኛ እንደዛ መሆን ከፈለግን ምንድን ነው የምናደርገው ማለት ነው? አብዝተን የትኛውን እንመግበዋለን? መንፈሳችንን እንመግበዋለን ማለት ነው። ስለዚህ በቀላሉ ከዛ መጽሐፍ ቅዱስ ራሱ ይነግረናል። እናንተ በመንፈስ ብትመላለሱ የስጋ ምኞት ከቶ አትፈጽሙም ይላል። ምን ማለቱ ነው? ስለዚህ ነጩን በሬ አብዝታችሁ ከመገባችሁት ጥቁሩ በሬ አያሸንፋችሁም፣ ይሸነፋል በቀላሉ ማለቱ እኮ ነው። አሀ ግን ታዲያ ደግሞ መንፈስ ምግብ አለው እንዴ? ምንድን ነው እሺ የምንመግበው? ጎበዞች፣ መንፈሳችንን የምንመግበው ምንድን ነው? የእግዚአብሔር ቃል እንመግበዋለን። ሁልጊዜ ዕለት ዕለት የእግዚአብሔርን ቃል ከቤተሰቦቻችን ጋር ቁጭ ብለን የምናነብ ከሆነ፣ church የምንሄድ የምንዘምር ከሆነ፣ ደግሞ ሁልጊዜ ጠዋት ማታ ምናምን የምንጸልይ ከሆነ መንፈሳችን ምን እየሆነ ይመጣል? እያደገ እያደገ ትልቅ እየሆነ እየሆነ ስጋችን ደግሞ ምን እያለ ቀጭ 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 ትንሽ እየተሆነ ነው። ከዛ በኋላ መንፈሳችንን ማንም ማሸነፍ ይችላል ማለት ነው። ስጋችንን ማሸነፍ ይችላል ማለት ነው። ግን ደግሞ ይህንን የማናደርግ ከሆነ፣ ብዙ ጊዜ ዝም ብለን በቃ የምንሳደብ ከሆነ፣ ደግሞ ዝም ብለን የሚረባውንም የማይረባውንም ፊልም የምናይ ከሆነ፣ ዘፈን የምንሰማ ከሆነ፣ ወላጆቻችንን የማንታዘዝ ከሆነ የትኛው እየተለቀ ይሄዳል? ጥቁሩ በሬ ወይም ደግሞ ስጋችን እየተለቀ እየተለቀ ይሄድና ሁልጊዜ ያ ሌባው ልጅ፣ ያቺ የምትሳደበዋ ልጅ በስመ አብ እንባላለን ማለት ነው። ስለዚህ እናንተ ግን እንደዛ መባል አትፈልጉም አይደለ? ያቺ ጎበዟ ልጅ፣ ያቺ ታማኟ ልጅ፣ አቤት እሷ እኮ ሰዎችን ስትወድ መባል ነው የምትፈልጉት። ስለዚህ ሁልጊዜ ምን እናደርጋለን? እንደሱ መባል ከፈለግ ነጩ በሬ አብዝተን እንመግበዋለን። ገባችሁ አይደል ልጆች? ስለዚህ ሁልጊዜ መጽሐፍ ቅዱስ ማንበብ፣ መጸለይ፣ መዘመር፣ church መሄድ፣ ህብረት ማድረግ፣ ከጓደኞቻችሁ ጋር እንደዛ ማድረግ ነጩን በሬ ምን ይለዋል? ያስወፍረዋል፣ ያሳድገዋል። ስለዚህ ሁልጊዜ እንደዛ አድርጉ እሺ ጎበዞች። ከዛ አሁን ደግሞ ይህንን ማድረግ በጣም ቀላል ነገር ስላልሆነ እግዚአብሔር እንዲረዳን እንጸልይ። እሺ ጎበዞች እንጸልይ። ጌታ እግዚአብሔር ሆይ እናመሰግናለን። ደግሞ ዛሬ ስላስተማርከን እናመሰግናለን። አሁን ደግሞ አንተ እንዳስተማርከን ጌታ ሆይ እንደዚሁ ጌታ ሆይ ነጩን በሬ ወይም ደግሞ ሁልጊዜ መንፈሳችንን መግበን መንፈሳችንን ትልቅ ማድረግ እንድንችል፣ ከዛ ስጋችንን እንዲያሸንፍልን ማድረግ እንድንችል ሁልጊዜ እንድትረዳን እንለምናለን። ጌታ ሆይ እኛ ሁልጊዜ መጥፎ ልጆች ናቸው መባል አንፈልግም። ያንተ ልጆች ናቸው፣ እነሱ ጎበዞች ናቸው፣ እግዚአብሔርን ይፈራሉ መባል ነው የምንፈልገው። ደግሞ እሱም ነው የሚያዋጣን። ስለዚህ ሁልጊዜ አንተ የምትወደውን አንተ የምትፈልገውን ነገር እያደረግን መኖር እንድንችል እባክህን እርዳን። ሁልጊዜ መንፈሳችንን እንድንመግብ፣ መንፈሳችንን እንድናተልቅ፣ ትልቅ እንድናደርገው እባክህን እርዳን። ይህን ስለምታደርግ እናመሰግናለን። በጌታ በኢየሱስ ስም አሜን። በሚቀጥለው ደግሞ ስንመጣ ሌላ መንፈሳችን ትልቅ ትልቅ አድርገን ስጋችንን እንዲያሸንፈው የምናደርግበትን ነገር ደግሞ ይዤላችሁ እመጣለሁ። እሺ፣ እስከዛ ድረስ እየጸለያችሁ እያመለካችሁ እግዚአብሔር ደስ ብሏችሁ እየዘመራችሁ መጽሐፍ ቅዱስ እያነበባችሁ ጠብቁኝ። እሺ ጎበዞች፣ በሚቀጥለው ቪዲዮ እስክንገናኝ ቻው።
ኢየሱስ ጓደኛዬ።